ICU ሲባል ደግሞ እኔ የምፈራባቸው ሶስት ምክንያቶች አሉ። አንደኛው እንዳልኳችሁ የባሌ ቤተሰብ እንደዚህ የምናውቃቸውም ሰዎች ገብተው ስትሮክ እንደዚህ እንትን ብለው ICU ውስጥ ገብተው ተርፎ አላየሁም። ሁለተኛ ደግሞ ሁለት የሰማኋቸው ነገሮች አሉ። አንደኛው ምን መሰላችሁ? የግል ሐኪም ቤቶች ናቸው ሁለቱም ማለት ነው። የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ? አንዲት እናት የግል ሐኪም ቤት ውስጥ ይገባሉ። ICU ውስጥ መግባት አለባቸው ተባለ። የደረሰባቸው ከፍተኛ ችግር ነበር። ICU ውስጥ ገቡ። ICU ውስጥ ከገቡ በኋላ ICU ውስጥ ሲገባ በቀን ሁለቴ ነው የሚታየው፣ ጠዋትና ማታ ብቻ ቤተሰብ የሚገባው። እኚህ ሴትዮ ቤተሰባቸው ብዙ ነው። በቀን ሁለት ሰው ብቻ ነው የሚገባው። ስለዚህ የማየት እድልም አልነበራቸውም ማለት ነው። በቀን ሁለት ሰው ብቻ ጠዋትና ማታ ብቻ ነበር የሚገባበት ማለት ነው። ከዛ በኋላ ያው እንደተፈራው ሞቱ ሴትዮዋ ማለት ነው። ከዛ በኋላ እዛ ይሰራ የነበረ ልጅ፣ የሞቱት ሴትዮ ለዚህኛው ልጅ አክስት የሆነው ደግሞ እዛ ሆስፒታል ይሰራ የነበረ ልጅ ጓደኛ ነው። ከዛ በኋላ ስለ ለቅሶ ተወራ። አይ እንደዚህ አክስቴ ሞታ እንደዚህ ጠፋህ ምናምን ሲባል፣ ሰሞኑን አክስቴ ሞታ ነው እዚህ ሆስፒታል ነበረች ምናምን ሲሉ ይለዋል ማለት ነው። ማን ናቸው? እንደዚህ እንደዚህ የአንተ አክስት ነበሩ እንዴ? አዎ። ምንድን ነው እሱ? አይ የሆነ የምነግርህ የሚከብድ ታሪክ ነው፣ ግን አይቻቸዋለሁኝ። የአንተ አክስት እንደሆኑ ግን አላወቅኩም። ልጁም ሐኪም ቤትም አልሄደም። አክስቱ እንደሆነም ስላላወሩ ነው እንጂ ጓደኛሞች ናቸው። እዛ የሚሰራው ልጅና ይሄኛው ልጅ ጓደኛሞች ናቸው። ግን ያው አክስቱ ስለሆኑ አክስቴ ታማለች እናንተ ጋሽ ምናምንም አላለም። ልጁም ራሱ ሐኪም ቤትም አልሄደም ነበር ማለት ነው። ይሄኛው የባለታሪኩ ልጅ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? Already አክስቴም አልፋለች፣ የሚያስተምር ከሆነ ልስማው ብሎ ይነግሯል ማለት ነው። ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ። ግን ካረፉ 5 ቀናቸው ነው። ሶስተኛው ደግሞ ልንገራችሁ፣ ICU ውስጥ ሰው ይገባበታል። እናቱ ከዛ በኋላ ብር ማስያዝ አለብህ ICU ውስጥ ለመግባት ተባለ። ስንት ብር? 300,000 ብር። ልጁ ይደነግጣል። ይደነግጥና ከዛም ከዚህ የሚበዳደር ምን ይልና እናቴ ከተረፈችልኝ የፈለገው ነገር ይሁን ብሎ ተበዳድሮ 300,000 ብር ያስይዛል። ከዛ በኋላ መግባት ሲባል ያው እንዳልኳችሁ ICU ውስጥ የደረሰባችሁ ሰዎች ልታውቁ ትችላላችሁ። ICU ውስጥ መግባት እንደማይቻል ያውቃል። ግን ቢታይ ሄዶ ያያቸዋል፣ ለውጥ የለውም። ከዛ ሰዎች ይመክሩታል፣ ግድ የለህም እናትህ የማይተርፉ ከሆነ አገላብጣቸው ቢያርፉ ይሻላል። ስለዚህ እንደምንም ብለህ ከ ICU ውስጥ አስወጣቸው። ICU ውስጥ የገባ ሰው አይተርፍም። ስለዚህ አስወጣቸው። በዚህ አጋጣሚ ተርፎ የወጡ በጣም በጣም ብዙ ሰዎች አሉ። እኔ ያጋጠመኝ ያልተረፉ ሰዎች ይሁን እንጂ ICU ውስጥ ገብተው ተርፈው፣ እንደውም በዚህ አጋጣሚ ምኒልክ ሆስፒታል አባቴን ላስወጣው ስል እንትን ያልኩትም ልጅ አለ። እየመጣ እግዜር ይማራችሁ፣ እግዜር ይማራችሁ ሶስት ሆነው መጥተው፣ ከዛ ምን ሆናችሁ ነው አሜን አሜን ካልኩ በኋላ ሲያየኝ እንዴት አንቺ ነሽ እንዲ? አዎ በቃ መምጣታችን ማግኘትሽ ካልቀረ ብሎኝ እንደው ምን አሉኝ፣ ይሄ ልጅ አንድ ወር ሙሉ ICU ውስጥ ነበረ። ICU ውስጥ የነበረ ሰዓት ላይ በጣም ብዙ ብር ነው ያወጣ ነው ምኒልክ ሆስፒታል። ይኸው ሰው ሆኖ ተርፎ ወጥቶልን ነው። ከዛ ጊዜ ጀምሮ በሳምንት አንድ ቀን በየሆስፒታሉ እየሄድን እግዚአብሔር ይማራችሁ እንላለን። እግዚአብሔር ይማር የሚለው እንኳን የሚርብበትን ሁኔታ ስላየን እሱን በማስታመም ብሎኝ ነበርና ይህንንም የገባ ሰው ሊድን ይችላል። ከዛ በግራም በቀኝ የሚሉትና ይህንን ልጅ በቃ አስወጣ ይሉታል። ፈራ። እውነትም እናቴን አገላብጬ ብቀብራት ይሻላል ከሞተችብኝም፣ በቃ እናቴ ማስወጣት እፈልጋለሁ ይላል። ከዛ አይ ቆይ ዛሬን እንደዚህ አድርግና፣ አይ ቆይ ዛሬ የጀመርነው መድኃኒት አለ፣ እሱ መድኃኒት ካቋረጠን እንደዚህ ነገር ሊሆን ይችላል፣ ይሄን ከጀመረው እንዲህ እንዲህ ሊሆን ይችላል ምናምን እየተባለ ብቻ ይሄን መድኃኒት ከጀመረ ካቋረጠ እንዲህ ይሆናሉ እንዲህ ይሆናሉ ተብሎ ምክንያት ነበር የተሰጠው ማለት ነው። ከዛ የገረመኝ ነገር ልክ ላስወጣ ሲል እምቢ ብለው እምቢ ብለው እምቢ ብለው calculate አድርገው።